በትህትናው ዓለምን አስደምመዋል። በሺዎች የሚቆጠሩ ሰዎች ቪዲዮን እየተመለከቱ ይገኛሉ። የንግግር ክህሎቱ የሚደነቅ ነው። በዓለም ዳርቻ ያሉ እንስቶች የአግባኝ ጥያቄ እያቀረቡ ይገኛሉ። ከመላው ዓለም አድናቆት ይጎርፍለታል። እጅግ የሚያስደንቀው ነገር ይህ ወጣት ያለበት ቦታ ነው። የንጉስ ልጅ ነው። ራሱም ንጉስ ያለውም ደግሞ በአንድ ትንሽዬ ገጠር ዶርዜ village ውስጥ ነው። ለብዙ ዓመታት በዚህ ስፍራ ህዝብ ምንም አይነት የጸጥታ አስከባሪ ሳይኖር በሰላም ኖረዋል። ታሪክ ብቻ አይደለም፣ እየኖሩም ይገኛሉ። ቦታው በውብ ተፈጥሮና በልምላሜ ይታወቃል። በርካታ አገር ውስጥና ዓለም አቀፍ ቱሪስቶችም ወደ ቦታው ይመጣሉ። ቦታው አይደለም ሂደው ላዩት፣ ቪዲዮን ለተመለከቱትም የሰላም ስሜትን የሚቸር ቦታ ነው ዶርዜ village። እስከ ዛሬ በዚህ ቦታ ተደብቆ የቆየው ወጣት ብዙዎችን አስደንቋል። ወጣቱን ብዙዎች ያወቁት ይህ የውጭ አገር ቱሪስት በሰራው ቪዲዮ አማካኝነት ነው። ሰውየው የሚታወቀው ወደ ተለያዩ ዓለም ሀገራት እየዞረ የተለያዩ የማህበረሰብን ባህል፣ ታሪክና አኗኗር ለዓለም ሕዝብ በማሳየት ነው። ይህ ግለሰብ ወደ ኢትዮጵያ ከገባና በኢትዮጵያም ወደ ተለያዩ ሀገር ክፍሎች እየሄደ መጎብኘትና በዩቲዩብ ለዓለም ማጋራት ከጀመረ ብዙ ወራት ተቆጥረዋል። ታዲያ ከ4 ወራት በፊት ነበር እንደ ማንኛውም አይነት ከዚህ በፊት እንደሚያደርገው ጉብኝት ወደ ለምለሚቷ ደቡብ አርባ ምንጭ ዶርዜ village ያመራው። እዚህ ቦታ ላይ ሲደርስ ከእርሱ ጋር የነበረው አስጎብኚ ስለ ቦታው ከኔ በተሻለ እውቀት ያለው ሰው ብሎ አንድ ወጣት ያስተዋውቋል። የወጣቱ ትህትናውና እንግዳን የመቀበል ባህሉ ሰውየውን አስገርሞታል። ወጣቱ ጎርነን ባለ ድምፅ ቦታውን ማስጎብኘት ይጀምራል። ቀልጠፍ ባለ እንግሊዝኛ ሲያወራ የትምህርት ዓለምን እንደበላ ያስታውቃል። ይህ ወጣት በስነ ምግባርና ለእንግዳው በሰጠው ሰላምታ ምን ያክል ማህበረሰቡ ሰው አክባሪና እንግዳ ተቀባይ እንደሆኑ ያሳያል። ወጣቱ ስለ መንደራቸው፣ ስለ ዶርዜ village እንዲህ ሲል ይናገራል። በመንደሩ ውስጥ ከ49 ሺህ በላይ ህዝብ እንዳለና ሁሉንም የሚያስተዳድር አንድ ንጉስ እንዳለም ይናገራል። መንደራችን ለእንግዳም ሆነ ለቀየው ሰው ሰላም ነው። ምንም አይነት የደህንነት ችግር የለም። ከዚህም የተነሳ እዚህ አካባቢ ምንም አይነት ፖሊስ የለም። ግጭት ቢነሳም ሰዎች የሚመጡት ወደ ንጉሱ ነው እንጂ ወደ ፖሊስ አይደለም። ምንም አይነት ግጭት ሲፈጠር የሚፈርድላቸው ንጉሱ እንደሆነም ይናገራል። ታዲያ ጎብኚው በመገረም የምትችል ከሆነ ንጉሱ የሚኖርበትን ቦታና ንጉሱን ራሱን ማውራት እፈልጋለሁ ይላል። ወጣቱም መልሶ ሩቅ መሄድ አይጠበቅብህም፣ የማወራ እኔ ንጉሱ ነኝ ይለዋል።
Police, stuff like this in here?
No Police.
No police in here. So you just manage it between yourself.
Exactly.
If you have a problem, we fix it.
Yeah.
Okay, no conflict.
We are going to visit the king house as well.
Okay. Very
If there is something happen on the villages, we don't call for the police. So everybody, they come to the king.
Ah, so the king fixed the problems.
Problems.
Or gives you advice what to do.
Yes.
Ah, very nice. So king's house is somewhere in the village nearby? It's here.
Yeah.
ቀጥሎም አያቱ የመንደሩ ንጉስ እንደነበረ እና ለአባቱ አውርሶ እንደሞተ፣ አባቱም ለእርሱ እንዳሳለፈው ይናገራል።
Are you the king?
My older brother, my grandfather was the king of the village.
Grandfather was.
Yeah. And then he passed. Then it comes to my father.
So now your father.
My father also passed. Now it's me.
So you are the king.
Yeah.
ታዲያ በወጣቱ ምላሽ በመቶ ሺዎች የሚቆጠሩ ህዝቦች ከተለያዩ ዓለም ሀገራት ሆኖ የተመለከቱ ሲሆን በምላሹም ለንጉሱ ያላቸውን አድናቆት እየገለጹ ይገኛሉ። ተመልካቾቹ የተደነቁበት ዋነኛ ምክንያት እንዴት አንድ ንጉስ በዚህ ልክ አገልጋይ ሊሆን ይችላል? እንዴትስ ንጉስ ነኝ ብሎ ከመናገር ይልቅ እንግዳውን ለመቀበል ቸኮለ የሚሉ ናቸው። እንደ ባሪያ የሚያገለግል ንጉስ ነው የሚሉ በዓለም ላይ የሚገኙ እንስቶች የአግባኝ ጥያቄም እያቀረቡ ይገኛሉ።